ፕሬዚዳንት ቭላዲሚር ፑቲን በፍጥነት ተግባራዊ ይደረግ የተባለውን የተኩስ አቁም ስምምነት አልቀበልም ብለው ነገር ግን ዩክሬን የኃይል ማመንጫዎችን ላለመምታት ቃል መግባታቸው ተሰምቷል። ፑቲን ይህንን ያሉት ከአሜሪካ አቻቸው ዶናልድ ትራምፕ ጋር ካደረጉት የስልክ ልውውጥ በኋላ መሆኑ ታውቋል። የሩሲያው መሪ ለአንድ ወር የሚቆይ የተባለውን ሁሉን አቀፍ የተኩስ አቁም ስምምነት ውድቅ አድርገውታል። ይህንን የተኩስ አቁም ስምምነት በቅርቡ የአሜሪካና የዩክሬን ባለስልጣናት በሳዑዲ አረቢያ ያረቀቁት እንደሆነ ይታወቃል። ፑቲን እንዳሉት ይህ ሁሉን አቀፍ የተኩስ አቁም ሊሰራ የሚችለው የውጭ ኃይሎች ለዩክሬን የሚያደርጉትን የመሳሪያና የመረጃ አቅርቦት ካቆሙ ብቻ ነው ማለታቸው ይታወቃል። የዩክሬን አጋር የሆኑት የአውሮፓውያኑ ሀገራት ከዚህ ቀደም ይህንን የፑቲንን ቅድመ ሁኔታ እንደማይቀበሉት ማስታወቃቸው ይታወቃል። በስዑድ መዲና ጁባ በዩክሬን እንደዚሁም ጉዳይ የሚደረገው ንግግር እንደሚቀጥል በመካከለኛው ምስራቅ የአሜሪካው ልዑክ ስቲቭ መናገራቸው ተሰምቷል። ሩሲያም ከ6 ወራት በፊት በዩክሬን ቁጥጥር ስር ውሎ የነበሩትን የኩርስክ ግዛት በቅርቡ ባካሄደችው ዘመቻ ማስለቀቋ ተሰምቷል። ማክሰኞ ዕለት ትራምፕ እና ፑቲን ካደረጉት የስልክ ልውውጥ በኋላ አሜሪካን ባለፈው ሳምንት ስታሳይ የነበረውን አቋሟን የለወጠች ይመስላል። ነገር ግን ሁለቱም መሪዎች ጦርነቱን ለመግታት ተጨማሪ ንግግሮችን እንደሚያሻቸው መስማማታቸው ተሰምቷል። ባለፈው ሳምንት ማክሰኞ ጅዳ የተገናኙት የአሜሪካ ልዑካን የዩክሬን ባለስልጣናት በፍጥነት ተግባራዊ የሚደረግ ያሉትን የ30 ቀናት የተኩስ አቁም ስምምነት ቢፈራረሙም ይህ ግን ሊሳካ አልቻለም። ፕሬዚዳንት ቮሎዲሚር ዘለንስኪ ለኦፊሴላዊ ጉብኝት ወደ ፊንላንድ መዲና ባቀኑበት ሰዓት የዩክሬን የኃይል ማመንጫዎችን ያካተተ የተኩስ አቁም ስምምነት ለማድረግ ዝግጁ መሆናቸውን የተናገሩ ሲሆን ሩሲያ ግን ይህንን የማትቀበለው ሆኖ አግኝተናታል ሲሉም ተደምጠዋል። ዜሌንስኪ ከሰሞኑ በዩክሬን የድሮን ናዳ እያወረዱት ያሉት ፑቲን የተኩስ አቁም ማድረግ አይፈልጉም ሲል ሲወነጅላቸው ይሰማል። ከሰሞኑም ሩሲያ ባካሄደችው የድሮን ጥቃት ኢላማ ከተደረጉት መካከል ሱሚ የሚገኘው ሆስፒታልና ትልልቅ የኃይል ማመንጫዎች ይገኙበታል። በሚያሳዝን ሁኔታ ኢላማ የተደረጉ ቦታዎች አሉ። በተለይም ደግሞ ለሰላማዊ ዜጎች ጥቅም ላይ የሚውሉ መሰረተ ልማቶች ያሉበት። ዛሬ ፑቲን የተኩስ አቁም ስምምነቱን አላደርግም ብለዋል ሲሉም ዘለንስኪ ከሰዋቸዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ደግሞ ከፑቲን ጋር የተነጋገርነው የስልክ ልውውጥ በጣም መልካምና ውጤታማ እንደነበር ጽፈው ለጊዜው የኃይል ማመንጫዎች ላይ ጥቃት እንዳይሰነዘር ከስምምነት ደርሰናል፣ በቀጣይ ደግሞ የተኩስ አቁም ስምምነት ለማድረግ ውይይት እንጀምራለን ሲሉ ተደምጠዋል። 80% የሚሆኑ የዩክሬን የኃይል ማመንጫዎች መሰረተ ልማቶች በሩሲያ የቦምብ ጥቃቶች መውደማቸው ዘለንስኪ ባለፈው መስከረም ውስጥ ባወጡት ሪፖርት አመላክተዋል።